የለፋሁበትና በመጨረሻ የተሳካልኝን የስራ እድል ውል ለመፈራረም የያዝኩት ቀጠሮ ረፍዶብኝ የሚይዝ የምጨብጠውን አጥቼ በተጨነቅኩበት ሰዓት ሁኔታዬን አይታ ምን እንደገጠመኝ በጠየቀችኝ አጋጣሚ ሳሮንን አወቅኳት። ልክ ከቀኑ 6 ሰዓት ላይ። እርግጥ የራሷ ካፌ እንዳላት፣ ወላጆቿን በ16 ዓመቷ በመኪና አደጋ እንዳጣች፣ በውጭ የሚኖር የሚያግዛት አጎት እንዳላት ከማወቅ ውጪ ስለ እሷ ምንም የማውቀው ነገር የለም። ግን በቃ ጠልቄ ሳላውቃት ከራሴ አስበልጬ ወደድኳት።
ሳሮን እባላለሁ።
ምሳ በልተሻል?
በምሰራቸው ጥናቶች ብዙ ጊዜ ለሽልማት በቅቻለሁ። ስራውን ስለምወደውና ጥሩ አድርጌ ስለምሰራው ደስታዬን ሁሉ የማገኘው ከሱ ነበር። ሳሮንን ካወቅኩ በኋላ ግን ነገር ሁሉ ተቀየረና የምሰራውም የምኖረውም ለእሷ ብቻ ሆነ ቀረ። በእሷ መወደድ፣ በእሷ መወደስ፣ የእሷ ጀግና ከመሆን ውጪ ሁሉም ትርጉም አጣብኝ።
Hello.
ምን ሆነሃል? ስልክን አጥፍተህ ምናምን ሰው ያስባል አይባልም እንዴ? ምን ሁሌ ራስህ እንደ ቀሽም ምናምን ታስባለህ? ኧረ እኔ ማሚው
እሷን ካጣሁ በኋላ ሁሉም ነገር አስጠላኝ። ግን ማንም ሰው የሚረዳኝ አጣሁ። ሁሉም ሰው እሷን ለመተው ሌላ ሴት መያዝ እንዳለብኝ ይመክረኛል። እቅዴ ውስጥም ህይወቴ ውስጥም ስራ ውስጥም ያለች ሴት እንዴት አድርጌ ልተው? ስለዚህ ያለኝ ምርጫ ሁሉንም ነገር ትቼ እቤቴ መቀመጥ ነበር። ምክንያቱም እወዳታለሁ።
አይ ደካማው ልጄ።
አልገባውሽም ማለት ነው ማሚ?
ገብተኸኛል እንጂ በደንብ ነው የገባኸኝ። ልንገርህ፣ መቼም መቼም አታገኛትም።
ኧረ ማሚ እንደዚህ አይባልም።
አታየውም እንዴ? በጤንነቱ ጊዜ ያላገኛትን ልጅ አሁን አብዶ ሲፈልጋት ይሄ የሰፈራችንን ገንዳ የመሰለ ቤት ውስጥ እኮ ነው ግቢ የሚላት። እሱም ቢሆን ይሄ የማማ ጠንቂሹን የአድባር ዛፍ ይመስል ጠውልጓል። እንዳትስምህ ጺምህ ይኮሰኩሳታል፣ እንዳታቅፍህ አጥንትህ ይወጋታል። እንከፍ ደግሞ ስራ ተውኩኝ ይላል። ቦዘን የሆነ እንኳን እሷ እንደኔ ያረጠችው አሮጊት አታገባም።
እንዴ ማሚ፣ ይወዳታል እኮ።
ዝም በይ አንቺ። እራሱን መውደድ ካልጀመረ እድሜ ልኩን አያገኛት።
የሆነ ነገር ቢሆንስ?
እሱ ሞቶ እሷን የሚያስገኝለት ከሆነ ድብን ይበል።
ማሚ እንዴ!
መሞት ስትፈልግ ደውልልኝ። ምርጥ ምርጥ የሟሟት ዘዴዎችን እነግርሃለሁ። ወይኔ ብርቱካን፣ እንዳንተ አይነት ልፍስፍስ ልጅ የለኝም።
ማሚ።
ዝም በይ አንቺ፣ ዝም በይ። ደውልልኝ እሺ። ዝም በይ።
በኢትዮጵያ ብር፣ ዶላር፣ ዩሮ ወይም በየትኛውም ሀገር ገንዘብ በመክፈል የሶደሬ ደንበኛ መሆን ይቻላል። በውጭ ሀገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card ን በማስገባት በቀላሉ መመዝገብ ይቻላል።
አሁን ከቀኑ 6 ሰዓት ነው። ጀዝባው የሳሮን ፍቅረኛ ከካፌው ፊት ለፊት ቆሟል። ጀዝባው ለዘላለም ይኑር።
በእናትሽ መጥቷል እንዳትዪ።
ተገትሮልሻል። ማርያምን ግን ሳርዬ፣ ቆይ ይሄ ልጅ ግን ወንድ ነው? እንደው አይተሽው ታውቂያለሽ? ሳርዬ እንደው ሂጂና እዩ እስቲ በእናትሽ አለው።
ቆይ ምንድን ነው የምትፈልገው? ለምንድን ነው የማትተወኝ? ለምንድን ነው የምትከታተለኝ? እንዴ ስራዬን ልስራበት።
ይቅርታ፣ ትናንትና የማደርገውን አላውቅም ነበር።
አንተ መቼ የምታደርገውን አውቀህ ታውቃለህ? ሲጀመር
አንቺስ መች ሰምተሽኝ ታውቂያለሽ? ሰምተሽኝ አታውቂም። ይቅርታ።
ይቅርታ እንዳደርግልህ ትፈልጋለህ? ከዚህ በኋላ ስራዬን ቦታም የትም ያለሁበት ቦታ መጥተህ እንድታገኝ አልፈልግም። ዓይንህን ማየት አልፈልግም። ጆኒ የሚባል ሰው ከህይወቴ ወጥቷል። አትሰማኝም?
ሳሮን።
ምን ቀረ?
ምሳ በልተሻል?
ምሳም እራትም ቁርስም በልቻለሁ። አጭቅጭቀኝ።
በቃ ክብሬን ስለ ፍቅር ዝቅ ማድረጌ የሚሰጠኝ የሳሮንን ጥላቻና የጓደኛዋን ሽንፈት ከሆነ ምን ቀረኝ?
የእውነት ግራ ገባኝ። ሆነስ ምንድን አትምጣ አልኩት፣ አትደውል አልኩት። እሺ ከዚህ በላይ ምንድን አይነት warning ነው መስጠት ያለብኝ?
ይልቅ ነው ተረጋጉ። ካልፈለጋችሁ ሌላ ቦታ ሄዳችሁ መሰራት ትችላላችሁ። ኤይ! ማነው የሚያል? እ?
ምን እንደሆነ ታውቃላችሁ? አታውቁም። እኔ ራሴ ምን እንደሆነ አላውቅም። 100 ጊዜ ተመላልሼ ነግሬያት እንኳን አላምንም አለች። ህይወትን እንኳን ስጠኝ ብትለኝ እንደምሰጣት እራሱ አታውቅም። እንደውም አንድ ነገር ልንገራችሁ፣ ሄጄ ልክ ልኳን እነግራታለሁ። ልክ ልኳን። አይ አልሰማህም ካለችን ደግሞ እስኪ በቃ እነግራታለሁ። እስኪ በቃ።
ራሱ ነው። እሺ
ደፋ ጭራሽ ቢሮ
በቃ አንድ ሄጄ ላጥመድ ሳሪ፣ በእናትሽ እኔ ልክ ልኩን ነግሬዋለሁ።
ማን ፈልገህ ነው የመጣው?
ሁለተኛ እንዳትመጣ ብዬሃል ነበር።
ብለሽን ነበር።
እና
ግን ምን እንደሆነ ታውቂያለሽ? አታውቂም።
እኔ አሁን ያለሁበትን ስሜት በቃል ለመናገር በጣም ይከብዳል። ግን በቃ ውስጣቸው የታመቀው ብሶት መላወሻ አጥቶ ካልወጣው እያለ ተናንቋቸው ያውቃል።
Hello ጆን። ምንድን ነው?
ዓይንሽን ማየት አልፈልግም።
Okay፣ አለማየትም ትችላለህ፣ ግን ይሄ የስራ ቦታ ነው።
አላውቅም።
አታውቅም? Fine፣ አለማወቅም ትችላለህ። እሺ፣ የጀመርነው ጥናት ንገረኝ እንጂ፣ የጀመርነው ጥናት።
አንቺም ጥናቱም ገደል ግቡ።
Okay፣ ገደልም ልንገባ እንችላለን።
ተነስ ተነስ።
ጥሩዬ ጥሩዬ ናት።
የማናት ጥሩዬ? የኬንያውን ሯጭ ተሸክመ መተህ ጥሩዬ ትላለህ። ተነስ።
ምንድን ነው ማሚ?
ማሚ ማናት?
እዚህ ግቢ ውስጥ አዳሯን በቅላ ያደረችን ጉዳይ ናታ። ማ እኔ እሷን ላስወጣት እኔ? ትሰማለህ? ሴት ልጅ ፍቅር ስላለኝ እንደ ሴት ስላሳደግኩ ጭራሽ ሴት ሆነህ ቀረህ። ወንድ አይደለህም ወይ?
ነኝ።
አስወጣታ ታዲያ አስወጣት።
እሺ ይኸውልሽ፣ ለማንኛውም ስልኬን ስለማጠፋ ማሚ እንዳትጨነቅ ንገራት።
ምን ሆነ ነው? ቆይ
ምን ሆኛል? ለማንኛውም ንገራት።
ምን ሆነ?
እንዴ?
እዚህ ዙሪ አንቺ ማረገሽ
ወንድ ተገኘ።
ወይኔ መቼ ነው ቀረፋ የሚደርሰኝ?
እኔ ምንድን ነኝ?
ተው አልኩኝ፣ እምቢ አለ። ምን እኔ ብቻ ተው ተባለ፣ እምቢ አለ። ደግሞ ችኳ ሞታብኛለች። በቃ የሆነ ደም ፍላቴ መጣ መሰለኝ። እኔ ሚሚ ያልኩና ዞሬ ብቻ ጥንቧ ሳረገው ዞር ስል ሚስማሩ ሁሉ ተነቃቅሎ ተዘሯል። እኔን አያርገኝ በደገምኩት ነው።
ነበረ። ጉንጭሽን የመታሁሽ እኮ ነው የመሰለኝ።
ሳሪዬ እንዴት ነሽ? ውይ ሳሪዬ በእናትሽ በእናትሽ ሳሪ በእናትሽ።
የት አባሽ ነው ያደርሽው?
እነዛ ራስታዎች እኮ አለቅ ብለውኝ ነው።
ዋሽተሽኛል።
አልዋሸሁም፣ አልዋሸሁም ሳሪ አልዋሸሁም።
የጥናት ስራዬን ልክ ስሜን የመናገር ያህል ቀሎኝ እንዳልሰራሁት ሀሳቤን ሰብስቤ ቃለ መጠይቅ መስራት እንኳን አቃተኝ። ራሱን የጠላ ሰው እንዴት የሌላን ሰው ሀሳብ በተመስጦ ሊሰማ ይችላል? ሁኔታዬ ሁሉ የማንንም ቀልብ ሊስብ የማይችል በመሆኑ ስራዬን በፍጹም መስራት አልቻልኩም። በቃ ያችን መጥፎ አጋጣሚ እየወቀስኩ ሌላ ሰው መሆን ፈለግኩ። የማላውቀውን ማንነት ናፈቅኩ።
ሳሪ ሰዓቱን አይተሽዋል?
አይቼዋለሁ።
ኧረ ኧረ ጀዝባ አምርቧል ባክሽ።
አሁን በቃ ስለምንም ነገር ማሰብ አልፈልግም። ለራሴ ጊዜ መስጠት ብቻ ነው የምፈልገው።
ታዲያ ለምን ከከተማ አንወጣም? አዋሳ አዋሳ እንሄዳለን፣ ዘና እንላለን፣ ፈታ ብለን ከዛ በኋላ ሻሻ፣ ወይኔ ሻሻ፣ ወይኔ ሻሻ ከነዛ ራስታዎች ጋር
አይሆንም።
ይሆናል።
አይሆንም።
ምንድን ነው ጆን?
ንግስቴን አስበሏት።
ኧረ አለች። ስለኛ ልታጠና ተነስተህ እኛን መሰልክ እኮ።
ለማንኛውም የተቀደሰ ቀናችን ደርሳለች።
የግድ መገኘት ይኖርብሃል ጆን። እዛ የጥናትህን መቋጫ ታገኛለህ።
ስለዚህ ከእኛ ጋር መሄዱ ትልቅ ነገር ነው። እንደውም እኛም መስላል።
ይህን የበግ ለምድ ቢያደርገው እስቲ።
አንተ መልእክተኛ ነህ። በውስጥ ያለውን መልእክት ወደዚህ ዓለም ማድረስ አለብህ።
ይበለው ይበለው።
አንተ መልእክተኛ ነህ። በውስጥ ያለውን መልእክት ወደዚህ ዓለም ማድረስ አለብህ።
ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card ን በመጠቀምም መክፈል ይቻላል። በብር ለምትከፍሉ ደንበኞች Pay ይክፈሉ የሚል ሊንክን በመጫን በዳሽን፣ አሞሌ፣ ንግድ ባንክ ወይም አዋሽ ባንክ በኢንተርኔትም ሆነ በቀጥታ በባንክ ቁጥርና በአጭር ቁጥር በመክፈል በቀላሉ መመዝገብ ይቻላል።
Won't you hear to sing these songs of freedom? It's all I ever had. Redemption song. Emancipate yourself from mental slavery.
ራስ
Hey, ራስተፋራይ እንዴት ናችሁ?
ሲላሴ አይ።
Hey, Jimen.
ራስተፋራይ እንዴት ናችሁ?
How are you? I'm good.
ምን ልታዘዝ? መኪና ፈለገ።
ቆንጆ መኪና ሰጣቸዋለሁ። እሺ።
ጀዝባልሽው ፍቅር ምክንያት አይፈልግም ፌቪዬ።
እ?
ፍቅር ምክንያት ይፈልጋል።
ፍቅር ይዞኛል እያልሽ ብቻ ባልሆነ።
እና ምን አስኮነኝ ከሱ ጋር?
እንዴ እስቲ ምኑን ምኑን እንዴ? ከመልክ መልክ የለው፣ ከ style style የለው፣ የሆነ እኮ ሼባ ነገር ነው እንዴ። ብቻ ይምጣና እራት በልተሻል፣ ቁርስ በልተሻል፣ ምን የሚሉት ነው ግን? እኔ እኮ በጣም እኮ ነው የሚያስቀኝ። ነው ወይስ ሳርዬ ጉዳይ ላይ እንዴት ነው? ተመቻችታችኋል?
ፌፍ በቃ ሌላ ምንም ቁም ነገር የለሽም አይደል?
እንዴ አሁን ከሱ ውጪ ቁም ነገር ከየት ይምጣ እስቲ ቆይ? ነው ወይስ አንቺ የፈለግሽው ፎቶውን ብቻ ወስደሽ ግድግዳ ላይ መለጠፍ ነው? ደግሞ አለባበሱን አይተሽልኛል? በጣም እኮ ነው የሚያስቀኝ። እዚህ ድረስ ብብቱ ድረስ ታጠቅልሽና ሁሌ ሲስቅ አየዋለሁ። ለካ ፓኬቱ እየኮረኮሩ ነው።
ይቅርታ።
ብዙ የራስታ ቀሳውስት አንተን እየጠበቁ ነው። እነሱን አገኘህ ማለት ደግሞ ለጥናትህ መቋጫ አገኘህ ማለት ነው። ስለዚህ ወደዚህ ወደ ተቀደሰ ቦታ እንድትመጣ ያደረግኩ ከእነሱ ስለ ራስ ተፈሪያን እርግጠኛውን መልእክት እንድታገኝ ነው።
አንድ ጊዜ ቆየ። ስልኬን ስላገኘሽልኝ ወረታውን ልከፍል ነው የመጣሁት።
የሆነ ቦታ አውቃለሁ ልበል?
ይሆናል። የሆነ familiar face ስላለኝ ብዙ ሰው እንደዛ ይለኛል።
የሆነ ወይ
ብቻሽን ምን ታደርጊያለሽ?
ምን አልከኝ?
ብቻሽን።
ጓደኛዬ ጥላኝ ሄደች። ቦታው ደግሞ ብዙም comfortable የሚያደርገኝ ቦታ አይደለም።
ታዲያ እንደዛ ከሆነ እኮ የዚህ ሀገር ውብ ተፈጥሮ ደስ ደስ የሚሉ ቦታዎች አሉ። ደስ ካለሽ ይዤሽ ልውጣ። ቦታዎቹን ታያቸዋለሽ። አሪፍ አሪፍ ቦታዎች አሉ።
እዚሁ ነው? እዚሁ አካባቢ?
Yeah፣ እዚሁ አካባቢ ችግር የለውም።
እሺ። ግን ስምህን እኮ ግን አልነገርከኝም።
ራስ ጃኮብ።
ራስ ጃኮ ምን ማለት ነው?
ራስ ጃኮል ማለት ይቅር ባይነት ማለት ነው።
Okay.
ምናልባት አንቺ ሰው ሊበድልሽ ይችላል፣ ወይም ደግሞ የበደለሽ ሊመስልሽ ይችላል። ስለዚህ ለዛ ሰው ይቅር ማለት አለብሽ ማለት ነው።
Okay.
በይቅር ባይነት ውስጥ እኮ ደስታ አለ። በይቅር ባይነት ውስጥ እኮ ፍቅር አለ። ገብቶሻል አይደለ? የእውነት ፍቅር ማለት ይሄ ነው፣ ይቅር ባይነት ማለት ነው። ስለዚህ ይቅርታ አደረግሽልኝ።
ምንድን?
ትርጉሙ ነው።
መዝፈንም ትችላለህ።
ቲያትር፣ ፊልም ነው። ስዕል ደግሞ ሌላ ነው። ስዕል ሙዚቃ ነው።
መነጋገር ያለብን አይመስልሽም?
ማክሰኞ፣ ማክሰኞ፣ ከሮብ፣ ሐሙስ፣ ከዓርብ ቅዳሜ፣ ከሁሉም ቀናት እኛን ደስ የሚለን እሑድ ቀን ነው።
አስቢበት እሺ።
ለምን እንደምወድ ታውቃለህ? ራስህ ሆነህ ነው የቀረብከኝ። ከእኔ እንጂ ከሌላ ምንም ጉዳይ የለህም። እስከ ዛሬ ከማውቃቸው ወንዶች ሁሉ ትለያለህ።
ይኸውልሽ ትናንትና በመላእክት ነበር ታጅቤ ያደርኩልሽ።
ሰማይ ቤት ነው እንዲያደርሽ?
ሰማይ ቤት በይው፣ ግን በቃ ምድራዊ ሰማይ ቤት ብታይ ስነቃልሽ በኢትዮጵያ ባንዲራ ተከብቤ የሆነ ቀና ላለው የኃይለ ስላሴ ፎቶ ቁልቁል ሲመለከቱኝ ያላየኋቸው ተናደውብኝ እየተቆጡኝ ይሁን አላውቅም።
ህልም ነው እንደምታወሪው?
እኔ ራሴ ስነቃ ህልም መስሎኝ ነበረ። ከዛ በኋላ ራስታዎቹ ናቸው ያረጋጉኝ። ብታይ አንዱ እጄን አንዱ እግሬን እያሹ ሲያሳዝኑ ብታይ።
ቆይ ግን ፌብዬ ምንም አልነኩሽም?
እንዴ ምንም። ዊ ራስታ ራስታ ይግደለኝ። እኔማ በስማ
ሲገርም። ለነገሩ የሚያገኘው ራስታ በጣም ገርሞኝ ነበረ። እኔ ራስታ ምናምን አልወድም ነበር። የሆነ ለየት ያለ ነገር አለው ልጁ።
ኦ እሸት በላሁኝ እሸት በላሁኝ ከማይጠገበው ከራስታዎች ደጅ።
እሺ ራስ።
እንዴት ነህ?
እንዴት ነው?
ስላሴ አይ ስላሴ አይ፣ ቆንጆ ጊዜ አሳለፍን አይደል ትላንትና?
ኧረ በስመ አብ ጥሩ ምሽት አሳለፍን። በጣም ጥሩ ምሽት። የምን መጽሐፍ? እሱንማ እናንተ መኪና ውስጥ እየኮ ነው የወጣሁት ራስ።
እንዴ አጅሬት፣ እኛ የወንዶቹን አገጭ እየገለጥን እናነባለን። አንቺ የታሪክ መጽሐፍ ታነቢልኛለሽ?
እስቲ ምንድን ነው አምጪው።
Hello ሚሚ፣ hello hello። ልብሱንና ራስታ ጸጉሩን አዘጋጅተህ ጠብቅ።
እንኪ በእናትሽ ህንድ ደወለ። Hello, hi baby. እ कुछ कुछ होता है እ?
ምን ነው መኪናዬን ልትገዛ ትፈልግ?
አስመሰለብኝ አይደል?
እንደገና በግ ነው አገላብጠ ያየሃት።
መጽሐፍ እዚህ አስቀምጬ ነበር ነው።
Okay፣ ያንተ መጽሐፍ ነው እንዴ?
አየሽው? አነበብሽው?
ቀላል አገላብጬ ለዛው።
አነበብሽው?
ርዕሱን ያው ለዛ ኮንፈስ ውስጥ አድርጌልሃለሁ። አሌክስ በእናትህ ስማ። Thank you አሌክስዬ። ወዬ በጣም መቼ ነው የምትረሳው? ቆይ አንተ ልደቴ I missed you too። እሺ መቼ ነው የምትመጣው? አሌክስዬ? እሺ thank you በጣም bye bye bye። አይገርም፣ አጎቴ አንድም ቀን ልደቴን ረስቶት አያውቅም። ምን እያሰብክ ነው?
ምንም ማለቴ ለዚህ ውለታሽ ምንድን ነው ማድረግ ያለብኝ እያልኩ እያሰብኩ። አንቺ ምን እያሰብሽ ነው?
ምንም ማለቴ ይህን መጽሐፍ ስላገኘሁልህ እንዴት ነው ውለታውን የምከፍለው ብዬ እያሰብኩ ነው።
በእውነት እንደዛ ከሆነ ታዲያ ነገ ለምን ምሳ አልጋብዝሽ? ማለቴ ነገ ልደትሽ ስለሆነ ነው።
ጥሩ ነው።
አሁን ከምሽቱ 3 ሰዓት ነው። ይህ የጀዝባው ሰዓት ነው። ጀዝባው ለዘላለም ይኑር። ውይ!
ማነው?
ሀብትሻ ምንድን ነው ደግሞ ያስከው?
ወይሻ ምን አውቃለሁ፣ አንድ በላይ ዘለቀ የመሰለ ሰውዬ ለሳሎን ይስጣል።
ምንድን ነው እሱ ሳርዬ? Oh my God. ሳርዬ እንዴት ነው የሚያምረው! ይሄማ ለነገ የራት ግብዣ መሆን አለበት። Wow ሳሪ፣ ቆይ ግን ማን ነው እሺ እሱ? ነገር ግን ያ ነገር አለ።
ቆይ ምርጫ እንዴት አወቅከው?
የ Apple ና Google Play Store ካርዶችን ከማንኛውም ሱፐር ማርኬት በመግዛት የሶደሬ application ን በማውረድ አዳዲስ ፊልሞችን ተመልከቱ። ለአንድ ዓመት በመክፈልም $20 ቅናሽ ያግኙ።
የዛ ጊዜ እኮ ቡቲክ ጋር ቆመሽ እኮ ልብሱ እንደወደድሽ ያስታውቅ።
እንዴት?
ልብሱ ከመስቀያ ወርዶ ዓይንሽ ተሰቅሎ ነበር።
የቤቴስ አድራሻ አይን ላይ ተሰቅሎ ነበር።
ማለት
ቤቴ እንዴት አወቅከው?
አወቅኩታ። በቃ ሰው እኮ የሚፈልገውን ሰው እኮ አድራሻውን አይደለም ልቡን ያውቅ የለ።
እኮ እንዴት?
ደግሞ በዚህ information በሞላበት ሀገር።
እኔ ግን መጀመሪያ ስትነግረኝ ሰአይ ነኝ እንጂ ሰላይ ነኝ አላልከኝም ነበር።
ታዲያ ምን ችግር አለ በትርፍ ጊዜ ብትሰሪ?
ትችላለህ። ሳጅን ራስ ጃኮል።
ባለፈው ዓመት ልደትሽን ከማን ጋር ነበር ያከበርሽው?
ከወንድ ጓደኛዬ ጋር ነበር።
ነበር?
ነበር።
አሁን አንድ ላይ አይደላችሁ? ማለት ሀገር ውስጥ የለም?
ኧረ አለ።
ታዲያ በምን ተለያያችሁ?
እኔም ያልተመለሰልኝ ነገር ነው። እኔ ጋር ምን አጥቶ ሌላ ሴት ጋር እንደሄደ ራሱ አላውቅም። ቆይ ግን ለምንድን ነው አብዛኛዎቻችሁ ወንዶች ሴት ልጅ ምስኪን ስትሆንላችሁ የምትጠሏት?
ሴት ልጅ ትጠላለች እንዴ?
ቶ የማይመለከትን ነገር እንትን አልኩ።
ከዛ በኋላ ተገናኝታችሁ ችግሩን ልትፈቱት አልሞከራችሁ?
እንደዚህ ያደረገህን ሰው ቆይ ምን ብለህ ነው የምትናገረው? አንተ በእኔ ቦታ ብትሆን ታደርገዋለህ?
አደርገዋለሁ። ምክንያቱም ጥፋቱ ገብቶት ይቅርታ አድርግልኝ ካለኝ አደርግለታለሁ። እስኪ አስቢ፣ አንቺ ይቅርታ ስታደርጊለት ለአንቺ እረፍት ነው፣ ለእሱ ደግሞ እንደገና የመሞት ያህል። ስለዚህ ይቅርታ ማድረግ አለብን።
እኔ ይቅርታ ማድረግ አልችልም።
ለምን አትችይም?
አልችልማ።
አላሳዝንሽም?
ምንድን?
አያሳዝንሽም?
እርሳው።
እሺ፣ ከድሮ ፍቅረኛሽ ጋር ልደትሽ እንዴት ነበር ያከበርሽው?
ምንድን ነው?
ዛሬ ደስ የሚል ቀን፣ ደስ የሚል ቀን።
ምን ተገኘ?
Surprise አለ። አይንሽን ጨፍኝ፣ አይንሽን ጨፍኝ፣
Surprise? እሺ።
ጨፍኝ።
ይኸው። ልግለጥ? ምንድን ነው?
ፈረንሳዩ ሰውዬ ስለ ኮሶቹ የጻፈውን እኮ መጽሐፍ ላከልኝ። ደስ አይልም?
በጣም ደስ ይላል። በተለይ ዛሬ ልደቴ አይደል? ከልደቴ ጋር መገጣጠሙ wow!
ዛሬ ልደትሽ ነው። ድርብ ደስታ ማለት ይሄ አይደል? አሁን ምን ታደርጊያለሽ? አንቺ ገብተሽ ለጥ ትያለሽ፣ እኔ ደግሞ እዚህ ተኝቼ መጽሐፌን አነባለሁ። ልደት ማለት ይሄ አይደል?
በጣም ደስ ይላል። እንደዚህ ተከበረ እልሃለሁ።
እሱ እኮ ልቤን ከሰጠኋት ሌላው ነገር ተራ ነው ብሎ አስቦ ሊሆን ይችላል።
ቢሆንስ እንደ አፍቃሪነት የሆነ የምትጠብቀው ነገር የለም?
እሺ ምን እሺ? ስለዚህ አንቺ እሱ ሳይሆን የወደድሽው surprise ኡ ነው ማለት ነው።
ለነገሩ የተጣላንበት ምክንያት ይሄ አይደለም።
አሁንም ታፈቅሪዋለሽ ግን?
ትዝታው ነው ውስጥ ያለው።
ፍቅሩ ወጥቶልሻል ማለት ነው።
በእናትህ ተወው እሱን። ስለ አንተ ደግሞ እስቲ እናውራ። ጓደኛ የለችም?
አዎ፣ አይ የለችኝም። ማለቴ ነበረችን፣ ተለያየ።
በምን ተለያያችሁ?
አንዳንድ ጊዜ ለአንቺ ያልሆነ ነገር ግን ለእሷ የሚመስል ነገር ሲፈጠር ታውቂያለሽ? ምን ሆነሻል?
የዛሬ ዓመት ነው በሐመር ብሔረሰቦች ላይ የሰራነው ጥናት ከፍተኛ ሽልማት ነው ያገኘው።
ታዲያ እኔ ምን አገባኝ?
እኔ ሲያገባኝስ 2 ዓመት ሙሉ ውስጤ የተቀጣጠለው ሐመር ጫካ ውስጥ ተጸንሶ የነበረውን የፍቅር ጽንስ ዛሬ ነው የምገላገለው።
ከሳሮን ጋር የተገናኘንበትን ቀን ልናከብር ተቀጣጥረናል።
ከእሷ በፊት ከትምህርት ቤት ጀምሮ የምታፈቅር ሴት ቀድማት ቤት ተገኝታለች።
አልገባኝም።
ነገሩ አንቺ አይገባሽም።
አዎ ላይገባኝ ይችላል።
አይገባሽም።
እንዴ ምን ሆነሃል? እየጮክብኝ እኮ ነው።
አንዳንድ ጊዜ ስሜቱ አለ።
ለነገሩ ተረድቻለሁ፣ ችግር የለውም። ስሜቱን አውቀዋለሁ።
በጣም ነው የማመሰግነው።
እኔ ነኝ ማመስገን ያለብኝ ግብዣን ስለተቀበልሽ።
No, thank you። እኔ በጣም
እንደውም ሌላ ጊዜ ሌላ surprise አለ።
No, ምንም እንዳትቸገር።
እንደ በፊቱ ባልሽ እንዳትጠይኝ ብዬ ነው።
ደህና እደር።
እኔ ፊት እንደ ካርታ ጣል ጣል አድርገሽ ጨበሬውን ጠበሽው አይደል?
በእናትሽ የድሮ ታሪክ አታውሪ።
እ አንቺ እላይ ሆኜ የታች መርፌና ክር ሆናችሁ ተጣብቃችሁ አላያችሁ?
አቤት ውሸት! አላየሽም፣ አላየሽም፣ አላየሽም፣
አይቻችኋለሁ፣ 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 አላየሽንም። ይኸውልሽ ሳሩ፣ ለማንኛውም ግን ወረድ በል በይው እሺ። በቃ እነሱ ለእንደኔ አይነቷ ካልሆነ ለአንቺ ምንም አይጠቅሙሽም።
ለምን ሲባል?
እኔስ እድሜ ፍቅር ሳይሰጡ ላሳደጉ ቤተሰቦቼ ሱሱንም ሆነ ጭሰቱንም መጠጡንም ከልጅነቴ ጀምሮ ኖሬበታለሁ።
ቆይ ዝም ብለሽ ስታስቢኝ እንደ በግ የምነዳ መስልሻለሁ እንዴ?
እሺ ዛሬ ቤት ድረስ ተሸኘሽ፣ ነገ ደግሞ ሳሎን ይገባል። ከነገ ወዲያ ደግሞ አልጋ ላይ ሆናችሁ ስትንከባለሉ አገኛችኋለሁ።
ጥሩ ሰው ከሆነ ምን ችግር አለው?
ሳሮን ጥሩ ሰው ነው እያልሽኝ እኮ ነው። አዎ ሳሮን፣ በእናትሽ በእናትሽ እየጠፋሽ እኮ ነው። ይታወቅሻል ግን።
አልመሰለኝም።
እኔ ግን ተሰምቶኛል። እሺ እኔ መስሎኛል። እሺ
ሁሌ ነገሮችን ሁሉ በአንቺ አይምሮ እንደምታስቢው ነው የማስብ ይመስልሻል እንዴ?
ይኸውልሽ ሳሮን፣ ትናንትና ከህንዱ ጋር ነበር፣ ከትናንት ወዲያ ደግሞ ከቻይናው ጋር ነበርኩኝ። ከዛ በኋላ ከራስታዎቹ ጋር። እኔ ቆይ ለምን እንደዚህ ማድረግ ይመስልሻል?
I don't know። ወይ ዱርዬ ሆነሻል ወይ senseless ሆነሻል።
አይደለም። እሺ የቀረብኳቸው ወንዶች ሁሉ ውሸታም፣ ባለጌ፣ ዱርዬዎች ስለሆኑ ነው። በቃ እኔ ለእነሱ ልቤ ንጹህ ነገሬን ስሰጣቸው በምላሹ ግን ያገኘሁት ነገር መጥፎ ስለሆነ ነው። ሳሮን በቃ እኔ የገባሁበት ገደል ውስጥ እንድገቢ አልፈልግም።
አይዞሽ፣ አልገባም። ብገባም እኔ መውጫውን አውቀዋለሁ።
አንዳንድ ነገሮች ሳይወሳሰብ ቶሎ ደፍረህ ብትፈጥን ይሻላል።
ደግሞ ከሌላው ጊዜ የተለየ ምንድን ነው ማለት?
አንድ ጨበሪያ እግር አብዝቷል።
ጨበሪያ ምን ያልሽ? ደግሞ እሱ ማን ነው?
የሆነ ሳሪ ነኝ ይላል። የሆነ እኮ ብታይ እዚህ ግባ የማይሉት ጨበሪያን ቢጤ እኮ ነው የሚያስጠላ። ምን ያስቃል? እየቀለድክ ነው?
ሰዓሊ ነው ያልሽ?
አዎ ሳሪ ከእንደዚህ አይነቱ ከማይረባ ሰው ጋር አብራ መሆን የለባትም። ብታዩ እኮ የሆነ ጫካ ራስ እኮ ነው። ትናንትናማ እንዴት እንዳናደደኝ። እቤት ድረስ በመኪና ይዘዋት መጣ። ከዛ ወረደ፣ ከፍቶ አስወረዳት። እንደወረዱ ከንፈሯን አልሳማት መሰለህ? እኔ እላይ ሆኜ በቃ እንዴት እንደተናደድኩ እንዴት እንዳረርኩ አትጠይቀኝ። ምን ያስቅሃል? እኔ እየተናደድኩ እንደዚህ አንተ መሳቅ ነበረብህ?
እና ምን ማድረግ አለብን ነው የምትይኝ?
እሱንማ ላንተ አልነግርህም። Cool ሆነህ ቅረባት። ይሄ እሷ ጋር ስትደርስ እንደዚህ እምባ እምባ የሚልህን ነገር ወደዛ ተወው። እኛ ሴቶች የሚያለቅስብን አንፈልግም። እሺ?
እሷ ግን ወደዋለች።
አዎ።
የምታውቂው ነገር አለ?
አይ ምንም አልነገረችኝም። ግን በቃ ቤት ውስጥ ብታያት እንዴ በቃ የሆነ ማንኪያም ይውደቅባት ጃኮል፣ የሆነ ነገርም ትጣል ጃኮል፣ የሆነ ነገር ይጥፋባት ጃኮል፣ ጃኮል፣ ጃኮል። እንዴ ጭራሽ ደግሞ እሱ መጥቶ ሲወድቅባት ጃኮል እንደምትል አትጠራጠር።
የሚሆን ግን አይመስለኝም።
ምን ለማለት ፈልገህ ነው? ለምን ሟሽ ይመስልሃል? ስማ እኔ ለአንተ ብዬ ነው እየነገርኩ ያለሁት። እሺ ምን ለማለት ፈልገህ ነው? እኔ እኮ አንተ እንድትጠነቀቅ ነው የምልህ። ማንሽ በእናትሽ ሂሳብ አምጪልኝ። አሁን ከቀኑ 6:05 ነው። ስለዘገየን ይቅርታ። ይህ የጀዝባው ሰዓት ነው። ጀዝባው ለዘላለም ይኑር።
እሱ የድሮ ታሪክ ነው።
ዘንድሮም አለ አታዩ፣ ተገትሮልሻል።
እኔን ፈልጎ እንዳይሆን።
እና ማንን ፈልገው ነው በዚህ በጠራራ ፀሐይ እየተሰጣልሽ? ሳርዬ በእናትሽ በእናትሽ ሂጂና አናግሪው በእናትሽ። እኔ አሁንስ አሳዘነኝ። ይውስጥ አያሳዝንም? በእናትሽ ይህኔ እኮ ምሳውንም አልበላም። ሳርዬ በእናትሽ እሺ በይኝና ሂጂ። ሳርዬ ሂጂ ሂጂ በእናትሽ። Yes
አቤት።
እንደሌላው ጊዜ ምግብ በላሽ ልልሽ አይደለም የመጣሁት።
ታዲያ ምን ቀርቶ መጣ?
ዓይንሽን ላየው ነው የመጣሁት።
አይኔን ለማየትማ እዚህ ድረስ መምጣት አይጠበቅብህም ነበር።
ለምን?
ፎቶዎቼንም ጥለሃቸዋል። Anyways ጆኒ፣ አሁን ብዙ ነገሮች ተለዋውጠዋል።
ሌላ ወንድ እንደማታጭ እኮ አውቃለሁ።
ታዲያ ለምንድን ነው እየመጣ የምትረብሸኝ?
እሺ።
እሺ።
ገብቶሃል? እሷ እኔን ጠልታ ራስ ጃኩልን ወደዋለች። እኔ ደግሞ ራስ ጃኩልን መሆን አልፈልግም።
ቦብ ማርሊ ነው ዚጊ ማርሊ ወላ ጥላሁን ገሰሰ ወላ ኤፍሬም ምን አገባህ አንተ? አንተ የምትፈልገው እሷ ማግኘት አይደል?
አይገባህም፣ መቼም አይገባህም። እኔ ራስ ጃኩልን መሆን አልፈልግም። ይኸው ደወለች ጓደኛው።
ማናት? አንተ ነው ወይንስ ራስ ጃኮልን ፈልገህ የደወለችው?
ራስ ጃኩልን እፈልጋለሁ።
እንደውም ልንገርህ፣ ራስ ጃኮልን ካልሆንክ አታገኝም።
አላገኛት። እሺ አሁን ግባ።
ብታዩ ማመን ነው የሚያቅትሽ። እንደዚህ ሰው ሲመሳሰል አይቼ አላውቅም።
ሶደሬ ላይ ፊልም ለማየት የ credit card መረጃችሁን ማስገባት ስጋት ለሚሰማችሁ ደንበኞች፣ አንደኛ የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card በመጠቀም መክፈል ይቻላል። ይህ ማለት የ credit card መረጃችሁ ጎግል ወይም አፕል ድርጅት ጋር ስለሚቀር ወደ ሶደሬ የሚላክ መረጃ አይኖርም። ሁለት
ወደሿል።
ኧረ ለዚህ ደረጃ አልደረስኩም።
ለማንኛውም ከዚህ ከፋፋ ጋር አብረሽ መጃጃልሽን ትተሽ ጆንሽን ብታጠብቂ ይሻልሻል።
Seriously ከጆኒ ጋር ሁኚ እያልሽኝ ነው ተመልሰሽ?
የኔ ቆንጆ፣ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል።
ምን ማለት ነው?
ለማንኛውም አስቢበት። ከዚህ ከጅላጅል ጋር አብረሽ ከምትሆኚ እኔ ሳሪ በእናትሽ ለራስሽ ብዬ ነው።
በእናትሽ ፌቭ፣ በቃ ዝም በይ፣ ወሬ አታብዢ።
አንተ ስለ ሳሮን ብዙ የማታውቀው ነገር አለ።
እርግጥ አዎ፣ ስለ ሳሮን የማውቀው ነገር የለም። የማውቀው ነገር የኔና የሷ ጥቂት ቀን ትውውቅ መሆኑን ብቻ ነው። ግን ይሄን ያህል የምጠይቅን ጥያቄ ለምን እንደሆነ ግን አልገባኝም።
ይኸውልህ ጆከር፣
ራስ ጃኩል።
ኦ ጃኮ፣ ሳሪ በጣም የምትወደው ፍቅረኛ አላት። በእርግጥ በመሀላቸው የሆነ አለመግባባት ነገር ተፈጥሮ ተጣልተው ነበረ። አሁን ደግሞ ተታርቀዋል። እንደውም ትናንትና አብረው ነው ያደሩት።
አብረው አያድሩ።
ቆይ አንተ ይሄን እንዴት አወክ እንዴ? ሳሪ እኮ በጣም ሚስጥረኛ ጓደኛዬ ነች።
ግን ስሙን ማን ያልሽ?
እንደውም ጆን ይባላል።
የውጭ ሀገር ዜጋ ነው ማለት ነው።
አይደለም፣ ማን ዮሐንስ? አዎ ዮሐንስ።
ዮሐንስ። Okay።
በቃ ማለት ይሄን ነገር የምነግርህ ከእሷ ጋር ያላችሁን ግንኙነት በልክ እንድታደርጉት ብዬ ነው። በዛ ላይ ደግሞ አድናቂ ነኝ፣ እንድትጎዳ አልፈልግም።
ለምንድን ነው የምታደንቂኝ?
እንዴ ሰዓሊ አይደለህ እንዴ? እኔ ደግሞ የጥበብ ሰዎች ይመስጡኛል። ራስታ በጣም ነው የምወደው።
ቀጠሮ ላይ አረፈድኳ።
ዋናው ነገር የእናንተ መግባባት ነው። አሁን አይኖች ማንም ማየት እንዳለብህ ማወቁ ላይ ነው።
አልገባኝም።
አሁንስ ገባክ? ለማንኛውም ጉዳዩን ሚስጥር አድርገህ ያዘው። ስልኬ ይዛለልህ።
በእውነት በእውነት እማማዬን አገባሻለሁ። እንደውም ካላመንሽኝ ሰርጉ መቼ ነው? ችግር የለውም ችግር የለውም ትደርደሪ መቼ ነው? Hello መቼ? ይሄ mood መንታ መንታውን ነው የሚያረግዝልኝ።
Hello hello፣ ሳሮን። እሺ እሺ፣
ለራስ ጃኮል ነው ለጆን የደወለች?
ለራስ ጃኩል ነው። አንተ ሁሌ እንዳዋረድከኝ።
ስምሽ ማን ነው? ቤቴል። ፓፓ ምን ልግዛልሽ?
ጆን።
Hi ሳሮን፣ እዚህ እኮ እቃ ልገዛ መጥቼ።
ሰላም ነው?
Hello፣ እዚህ እኮ አድናቂዎችን አግኝቼ።
የት ሄድክ? አድናቂዎች?
ነግሬሽ የለ እነዛ የስራ አድናቂዎቼ።
እና በዛው ሄድክ?
ይዘውኝ እኮ አለቅም ብለውኝ።
እሺ፣ መቼ ነው ደግሞ ስዕሎችን የማያቸው?
አሳይሻለሁ፣ አሳይሻለሁ። እነዚህ የምታያቸው ስዕሎች ልጆቼ ማለት ናቸው። ግን በጣም የምወደው ይሄኛውን የመጨረሻውን ልጄን ነው ማለት ነው። እስኪ አሁን ስለዚህ ስዕል ልንገርሽ እስኪ። እዚህ ጋር ያለው ይታይሻል? ይሄ ጀርባውን ሰጥቶ የቆመ ሰው ነው። ማለቴ የተበደለ ሰው ማለት ነው። አያሳዝንም? እዚህ ጋር ያለችው ትታይሻለች አይደል? እሷ ደግሞ አልበደላትም፣ ግን የበደላት ያህል ስሜት ተሰምቷት በቃ የዘጋችው ሴት ማለት ነው። ይሄኛው ጥቁሩ በሁለቱ መካከል ያለ መጋረጃ ማለት ነው። እነዚህ መስመሮች ይታዩሻል? እነዚህ መስመሮች እሱ እሷ ጋር ለመምጣት የሚሮጠው track ማለት ነው። ይመላለሳል፣ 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 ግን አትረዳውም። ይመላለሳል፣ አትረዳውም። በቃ ያሳዝንሻል። በቃ እዚህ ጋር ይመጣል፣ አትረዳውም። ይሄ ሁሉ የምታየው ከዚህ እስከዚህ የምታየው track ነው። እሱ የሚመጣበት track ማለት ነው።
ቢጫውስ?
ቢጫው ማለት በሁለቱ መካከል የሚኖረው የመታረቅ ተስፋ ማለት ነው። ገብቶሻል አይደል? ምን ነው?
ቆይ ቶ ምንም።
Okay፣ እያየሽው ቆይ።
እንዴ ሀብትሻ!
ወይሻ!
ዳንስ ግን አይችልም።
ከልጅነቱ ጀምሮ እኮ ነው። ማለቴ ከልጅነቱ ቢችል እንደዚህ እንደዚህ ደንስ ነው።
የድሮ ባሌ መሰልከኝ። ብትሆንማ በጠርሙስ ነበር መፈነቅ።
አሁን ጠበሰችው ነው ወይስ ጠበሳት ነው የሚባለው?
ተጠባበስ።
ምንም እኮ ሙዳቸው እኮ አይገጣጠምም።
ሙዳቸው እኮ የሚገጣጠም ሰዎች አይገጥሙም።
አንተም ፈልጋት ነበር እንዴ?
ነው ቅመም እንዴ! እኔ እኮ አንቺ ላይ ነው።
ና እንጂ።
ሳሮን፣ እኔ እዛ ብተኛ አይሻልም?
ምን? What? ምንድን ነው ነገሩ? አልገባኝም። ቆይ እኔ ግልጽ ስለሆንኩልህ ነው? ንገረኝ እንጂ መኝታ ቤቴ ድረስ ይዤ ስለገባው ነው? እ? ይኸኝ እንጂ። ወይ ሳሮን፣ አንተ አየኝ እንጂ አናግረኝ፣ መልስልኝ እንጂ እያናገርኩህ እኮ ነው። ወይ ሳሮን፣ ወይ ወንድ አይደለም ሲጀምር። እስቲ ወይ ካልገባኝ ማላውቀው ነገር አለ እንዴ አንተ ላይ? ሰው አይደለም።
ወንድ ነኝ። እኔ እኮ ሌላ ሰው ሆኜ የቀረብኩሽ እኮ at least አይንሽን እየመጣሁ እንዳይሽ ብዬ ነው እንጂ ራስ ጃኩል አይደለሁም፣ አልወደውም።
ሁለተኛ፣ ክፍያ የምትከፍሉት ሶደሬ ድረገጽ ላይ ከሆነ ደግሞ የ credit card መረጃችሁ የሚገባው ሶደሬ ድረገጽ ላይ ሳይሆን በአሜሪካ በኦንላይን ክፍያ ቁጥር 1ና 2 በሆኑት PayPal እና Stripe ላይ ስለሆነ ምንም አይነት የ credit card መረጃ ሶደሬ ገጽ ላይ አይቀመጥም።
ትዝታ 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 ትዝታ።
አይንህ እንዴት እንደማየው አላውቅም። ምን ነው?
ሳሮኒ፣ አይንሽን እንዳትገልጪ። Surprise አለኝ። አይንሽን እንዳትገልጪ።
የምን surprise ነው?
Surprise አለኝ አልኩሽ።
እሺ ይኸው አልገልጥም።
እንዳትገልጪ አይንሽን።
እውነት አልገልጥም።
አንቺ ቺካ ቺካ አድርጎ ፈጥሮት እኔ እህቴ መስሎኝ እንደዛ ንቄው። ሳርዬ ሙች ወርቅዬማ ኬክ ነው። የእውነቴን ነው የምልሽ፣ ወርቅዬ ወንድ ነው። አንጠባጠበኝ እኮ በእናትሽ፣ ወገብ ያልቀረ ምን ያልቀረ ስብርብር እኮ ነው ያደረገኝ። ለካ ወንድነት ያለው ሴትነት ውስጥ ነው።
ራሱ ነው።
ምኑ?
ራሱ ነው።
ምን ሆነሻል ሳሪ? ምን ሆነሻል ሳሪ?
አሳልፊኝ።
Hello ሳሮን፣ ላናግርሽ እፈልጋለሁ።
እኔም እፈልግሃለሁ።
እሺ።
ለምን ነበር የፈለግኝ?
ምን መሰለሽ፣
የምትፈልገው ስልክ ይመስለኛል።
አዎ፣ የማልፈልገው ስልክ ነው። አንዴ ሽንቴን ሸንቼ ልምጣ።
እሺ። ለከባድ ነገር ነው እንዲፈልገኝ?
አዎ። አይ፣ አዎ፣ ለትልቅ ጉዳይ ነው የፈለጉሽ።
Okay። ለምን ስልክህን አታነሳው?
የማያስፈልግ ስልክ ስለሆነ።
እንዴ! ይኸውልህ ከዚህ በላይ አታስጨንቀኝ። መናገር ያለብህን ነገር ተናገርና በቃ እንለያይ።
ይኸውልሽ ሳሪዬ፣ አንድ እጃችን ታጥበን እንምጣ።
ታጥበና እጠብቅሃለሁ።
ምን ሆነህ ነው የዘገየኸው? የጀርመን አምባሳደር ቁጭ ብለው እየጠበቁ እኮ ነው። Hello hello።
ዘገየሁ አይደለ?
አልዘገየህም ጆን።
ጆን፣
ምንም ልታስተባብል እንዳትሞክር።
እኔ ማመጣጥ ይሄን ላስረዳሽ ነው።
ዝም በል።
ድንገት የተፈጠረ ነገር ነው። እኔ አውቄ ያደረግኩት።
ዝም በል።
ሳሪ ይቅርታ፣ እኔ እኮ ስለምወድሽ ነው።
Hello, hello.
Hello ጆን፣
Hello።
ላስታውስ ብዬ ነው። የኢቲቪ ጋዜጠኞች ነገ 4 ሰዓት ነው የቀጠሩ።
እሺ ሰናይት።
እሺ ደህና እደር።
I'm sorry. Hi. Come in. Hi. አንቺ እኮ ነው። ታሪክ በረንኮ እየጠበቅሽ ነው። ያማል ታሪክ ኮንተኛ እንዴ? ታሪክ
ምንድን ነው የምትጨቀጭቂኝ?
ምን ሆነሻል?
ምን ሆንኩኝ?
Something's definitely wrong with y'all.
በእናትህ ዝም ብለህ ብላ።
ሳሪ ቆይ እሺ፣ አጎትሽ አይደለ? ምን አለ ለእሱ እንኳን ብትነግሪው።
ምንድን ነው የምነግርህ?
አንቺ ሁሉንም ነገር ነው ችግር አለብሽ። ለራስሽ ብዬ ከሆነ ያገባኛል፣ ያገባኛል።
አሌክስ፣ ከዚህ ሀገር መጥፋት እፈልጋለሁ።
Why?
Stay calm. It's cool.
አድማጮቻችን ከቀኑ 6 ሰዓት ሆኗል። ይህ ጀልባ
ሁለተኛ እንደዚህ እንዳትዪ፣ በቃ በዛሽ። የራስሽ ጉዳይ አጨቅጭቂኝ።
6 ሰዓት ምንድን ነው?
ጆኒ come ጠዋት ቁርስ በላሽ? ጆኒ go ካፌ 6 ሰዓት። ምሳ በላሽ? ከሰዓት ይመጣል ካፌ። ምሳ በላሽ?
Oh, what?
ጆኒ የሚባል ጓደኛ አላት። ይኸውልህ በጠዋት በሌሊት በቃ በጣፍ ጨረቃ የሚመጣው ራሱ ማለት ነው። ቁርስ በላሽ ይላታል። ከዛ በኋላ ደግሞ ምሳ ሰዓት ይመጣል። በጠራራ ፀሐይ ብታየው እኮ እንዴት እንደሚያሳዝን፣ በቃ እዛ ፀሐይ ላይ ተሰጥቶ ብታየው እንዴት እንደሚያሳዝን። ምሳ በላሽ ይላታል። በጣም ነው የሚወዳት። በቃ ስለሱ እያስረዳት ነው ያለሁት። ምን እንደምታስብ ግን አላውቅም።
Okay.
ዋ ፏላ ያቅመ አልተመቸሽም? አንዳንዴ ሳስበው በእውነት ማሚ ትክክል ነው። አይ ሚስት ለምን ይመስላል ሴቶች የማይቀርቡ? እርግጠኛ ነኝ ጭቃጭቃ አቋም ምናምን ስላለ ብለህ አስበህ ይሆናል።
እኔ እንጃ።
ብዙ ሴቶች ማለት ነው class ከገባን በኋላ ልክ ካልጋው ጋር ስንደርስ በርግገው የሆነ ነገር አይቶ ሲጠፉ መገመት ያቅታል።
እኔ እንጃ።
ጉዳዩ ትልቅ ነው። የእውነት እንኳን እነሱ እኔ ራሴ ሳየው ማለት ቶ ማየት ለሽንት እንኳን አውጥቼ ስጠቀም የሆነ ወገቤን ይዤ ማስመለስ ያለው የሚሰማኝ። ቆይ እሺ ነው የምናደርገው? አንቺ ምን ሆነህ የፈዘዝከው?
ሰዓቱ።
ሰዓቱ ምን ሆነ?
እንጃ።
በኢትዮጵያ ብር፣ ዶላር፣ ዩሮ ወይም በየትኛውም ሀገር ገንዘብ በመክፈል የሶደሬ ደንበኛ መሆን ይቻላል።
በውጭ ሀገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card ን በማስገባት በቀላሉ መመዝገብ ይቻላል።
እያንገበገበኝ ትዝ አለኝ የጥንቱ በሀሳብ መጣ፣ ይህስ ለታምር ነው የፈጣሪ።
Come on, baby girl. It's gonna be all right. እኔ እሱ ከፊት አልታየኝም። ባይወድሽ, he wouldn't go this far.
በእኔ ቦታ ሆነ ስላላየኸው ነው።
I thought I taught you better than that. It's gonna be all right. Just hang in there, all right?
You know what? You just don't get it.
Yes, I do.
Alex, you don't.
Yes, I do.
Alex, just. ፌቭ፣ በቃ ከዚህ በኋላ ሁሉ ነገር አንቺ ነሽ take care ታደርጊልኝ። ካፌውንም everything። እዚህ ላይ ይኸው የካፌውን ቁልፍ አለ፣ የካዝናውን ቁልፍ አለ። ምን ሆነሻል? ፌቪ ምን ሆነሻል? ፌቪ
አይሆንም፣ አይሆንም፣
ምንድን ነው? እሺ ንገሪኝ፣ ምን ሆነሻል?
አይሆንም።
በቃ ወሰንሽ? ተይ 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 ተይ። I can't believe you're doing this. I can't believe you're doing this.
በቃ ምንም ምርጫ የለኝም።
Look, let me tell you something. You can't run away from love. You just can't.
አርግዣለሁ። ቆይ ምን ማለት ልትክድ ፈልገህ ነው? ቆይ ምን ሆንክ? ምን ለማለት ፈልገህ ነው? ቆይ ግን አታረግዝም ብለህ አስበህ ነበረ?
አረገዘች። ማማሚያ ማማሚያ ማማሚያ! ደስታው እኮ ከቁጥጥር ውጭ ያደረገኝ። ውይ ውይ ውይ! ደስ አይልም?
ደስ ይላል።
እንዴ ምን ነው ቅር አለህ?
ኧረ አላለኝም።
ሚሚዬ እኮ አስረገዘች።
አስረገዘች?
አዎ አስረገዘች።
Wow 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 wow!
ብራቮ ደስታ፣ ብራቮ ደስታ፣ ብራቮ ደስታ፣ ብራቮ ደስታ፣ ብራቮ ደስታ።
Do you have a passport?
Shit, ረስቼዋለሁ።
እርግጥም እዛ ሄጄ ካያቸው በኋላ ለእነሱ ያለኝ አመለካከት ሙሉ ለሙሉ ተቀይሯል። የራሳቸው ውበት ያላቸው፣ ጥቁር ነጭ ሳይሉ ለሰው መልካም ነገር ለማድረግ የሚጥሩ፣ እላያቸው ሲታይ ጥሩ የማይመስል ነገር ግን ውስጣቸው ገብተሽ ስታያቸው እጅግ በጣም የሚያስቀኑ፣ በፍቅራቸው የምትበረኪላቸው ሰዎች ናቸው።
በመጨረሻ ላይ ማለት የምትፈልገው ነገር ካለ?
ስራዬ ላይ እጅግ በጣም ብዙ ውጣ ውረድ ነበረብኝ። በዚህ ጥናት ውስጥ እጅግ በጣም ብዙ ውጣ ውረዶች ነበሩ። የራስታዎቹና የፍቅረኛ ፍቅር ነው ጉልበት የሆነኝ። ምንም ቢሆን ምንም ቢፈጠር አሁንም ቢሆን በልቤ ውስጥ ፍቅርሽ አለ። ሳሮን፣ መቼም ቢሆን መቼም ቢሆን እወድሻለሁ፣ አፈቅርሻለሁ።
ተመልካቾቻችን፣ ከዮሐንስ ከፍተኛ ጋር ያለን ቆይታ ይህን ይመስላል። ሳምንት እንገናኝ።
ምነው ልጄ?
ከዛሬ በኋላ የአንቺ ልጅ መሆን ጀመር።
Hello.
Come on, hurry up. It's almost 6 o'clock.
What?
እሷ ማግኘት አትፈልግም እንዴ? Come on, hurry up. It's almost 6 o'clock.
ነው ልብ ካለ በጣሊያን ታወራ።
Are you coming እንዴ?
ምነው? ምንድን ነው? ምንድን ነው? እሺ ምንድን ነው? አሁን ምን ብሎ ወጣ? አዎ፣ ወይኔ ልጆቼ አበዱ ሁለቱም። እኔ እንደው ውለዱ እንጂ እበዱ አልኩ እንዴ?
ይቅርታ ልጠይቅሽ አይደለም የመጣሁት። አንቺ ልክ እንደሆንሽ ልነግርሽ ነው የመጣሁት። አንቺ ልክ ያልሆንሽው የኔን ልክነት ማወቅ አለመቻልሽ ነው። ሲጀመር አድምጠሽኝ ታውቂያለሽ? ቤትሽ መመላለሴን እኮ ነው እንደ ሞኝነት የቆጠርሽው። ደግሞ የክርስቶስን ብቃት ጠብቀሽ ካልሆነ በስተቀር እንደ ሰውማ ተንከራትቼልሻለሁ። ደግሞ የኔ መሞት የውስጤን እውነት የሚነግርሽ ከሆነ ድብን ብላ አይቆጨኝም። ምክንያቱም ከስራዬም ከሁሉም በላይ ሆነሽ ኖረሻል። ፍቅርን ማውራት፣ ፍቅርን መተረክ ለእንደኔ አይነቱ ደራሲ እጅግ በጣም ቀላል ነው። እኔ ፍቅርን አላወራውም፣ ፍቅርን አልተርከውም። ጥለሽኝ ሄድሽ ብዬ ፍቅርን አላቆለባበሰውም። ፍቅርን ግን ኖረዋለሁ።
ሁለተኛ እንዳትመጣ ብዬሃል ነበር።
ግን ምን እንደሆነ ታውቂያለሽ? የእውነት ፍቅር ማለት ይሄ ነው። ይቅር ባይነት ማለት ነው።
ጆኒ የሚባል ሰው ከህይወቴ ወጥቷል። አትሰማኝም?
እስኪ አስቢ፣ አንቺ ይቅርታ ስታደርጊለት ለአንቺ እረፍት ነው፣ ለእሱ ደግሞ እንደገና የመሞት ያህል እኮ ነው። ስለዚህ ይቅርታ አደረግሽልኝ።
ምንድን?
ምክንያቱም ጥፋቱ ገብቶት ይቅርታ አድርግልኝ ካለኝ አደርግለታለሁ። ምሳ በልተሻል?
ምሳም እራትም ቁርስም በልቻለሁ። አጭቅጭቀኝ።
ስለዚህ ይቅርታ ማድረግ አለብሽ።
እኔ ይቅርታ ማድረግ አልችልም።
ለምን አትችይም?
አልችልማ።
አላሳዝንሽ?
ምሳ በልተሃል? ምሳ በልተሃል?
ቁርስም ምሳም እራትም በልቻለሁ። ማንን ልሁንልህ? ራስ ጃኩልን ወይስ ጆን?
10% ራስ ጃክ፣ 90% ጆኒ።
ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card ን በመጠቀም መክፈል ይቻላል። በብር ለምትከፍሉ ደንበኞች Pay ይክፈሉ የሚል ሊንክን በመጫን በዳሽን፣ አሞሌ፣ ንግድ ባንክ ወይም አዋሽ ባንክ በኢንተርኔትም ሆነ በቀጥታ በባንክ ቁጥርና በአጭር ቁጥር በመክፈል በቀላሉ መመዝገብ ይቻላል።